السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴ ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ከዚህ በፊት short ቪዲዮ ላይ ለቅቄው ነበረ፣ የ50 ሰከንድ ማለት ነው። እና እንዴት አድርጎ ነው የሚሰራው ላላችሁኝ ዛሬ ቪዲዮውን እንዴት እንደማዘጋጅ እኔ ቀለል አድርጌ፣ በጣም ቀላል ነው አሰራሩ እና እንዴት እንደማዘጋጅ አብረን እናያለን ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት ወይም ቱም ማለት ነው። እዚህ ጋር ዝንጅብል አለኝ ማለት ነው። እንደዚህ ከትፌዋለሁኝ። እዚህ ጋር ቃሪያ አለኝ ማለት ነው። እንደዚህ ቆራርጬዋለሁኝ። እኔ የምጠቀመው ቃሪያ ይህ አይነት ቃሪያ ነው። ይሄ ቃሪያ ማለት ነው። በጣም አያቃጥልም፣ ቀዝቃዛም አይደለም፣ መካከለኛ ነው። ይህን ቃሪያ ነው የምጠቀመው። አሁን እንዴት አድርገን የቃሪያውን ሶስ እንደምናዘጋጅ አብረን እናያለን። የቃሪያ ሶስ እንዴት ማዘጋጀት እንደምንችል ቆንጆ ነው። ከሱፐር ማርኬት ከምንገዛ ራሳችን ቤታችን ውስጥ አዘጋጅተን የምንጠቀመው ነገር ይበልጥ ትልቅ ዋስትና አለው ጥራትም ጋር ማለት ነው። እና አሁን ቀጥታ ወደ እሳታችን ወደ ምድጃችን እንሄዳለን፣ እንዴት አድርገን እንደምንሰራ ማለት ነው። ጓደኞቼ እዚህ ጋር እሳቴን እለኩሳለሁ። መጥበሻ እጥዳለሁ። ቀጥታ እጠብሰዋለሁ ማለት ነው። ልክ የሽንኩርት ቁሌት እንደምንሰራው እናቁላለዋለን ማለት ነው። በዘይት ብቻ ነው የምንጠብሰው። ምንም አይነት ነገር መጨመር አንችልም። በዘይት ብቻ ከጠበስነው በኋላ ዞሮ አብረን በሂደት እናየዋለን ማለት ነው። ተከታተሉ። እዚህ ጋር የወይራ ዘይት አለኝ። ቃሪያዬንም ዝንጅብሌንም ነጭ ሽንኩርቱንም አንድ ላይ ጨምራለሁ ማለት ነው። ቃሪያ፣ ዝንጅብል፣ ነጭ ሽንኩርት። በጣም የሚያቃጥለው ቃሪያ ከሆነ ልክ እንደኛ ሀገሩ ማለት ነው። እሱ ከሆነ እንደዚህ ስትጠብሱት በኃይለኛ የሆነ የማቃጠል ባህሪ ያለው። ስለዚህ መስኮትና መሩሃ እንትን ማለታችሁን መስኮት መከፋፈታችሁን አትዘንጉ። ምክንያቱም በጣም ስለሚያቃጥል ማለት ነው። ይሄ ግን ግማሽ በግማሽ ነው የሚያቃጥለው። እንደዚህ አድርጌ በደንብ ጠብሰዋለሁኝ። መዘንጋት የለብንም ይሄንን ስናዘጋጅ ማለት ነው። ቶሎ ማማሰል አለብን። ምክንያቱም ነጭ ሽንኩርቱ የመቅለጥ ባህሪ ስላለው ያራል ማለት ነው። በደንብ አድርገን እናማስለዋለን ማለት ነው። ጓደኞቼ እንደዚህ አድርጌ ከትንሽ ደቂቃ በኋላ እንገናኛለን። ጠበስ ጠበስ አድርገውና ቪዲዮዋችን እንዳይረዝም ማለት ነው። ቃሪያው ማሻአላ በጣም ትልልቅ ነው። የኛ ነገር ቃሪያ ይመስላል። ለመጀመሪያ ጊዜ ነው እንደዚህ አይነት ቃሪያ ሳገኝ ማለት ነው ከሱፐር ማርኬት። በጣም ትንንሾቹን ቀጫጭኖቹን ቃሪያ ነበር እስከዛሬ የምገዛው። በጣም ኃይለኛ ነው እንትናቸው፣ በጣም ያቃጥላሉ። ይሄ ግን መካከለኛ ነው። ዝም ብላችሁ ራሱ ለመቆርጥም ትችላላችሁ ከእንጀራ ጋር ማለት ነው። ለስለስ ያለ ነው። ያን ያክል የሚካበድ አይደለም። እና እንዴት አድርገን እንደምናዘጋጅ ባለፈው ስለ እየጠየቃችሁ ልጆች አላችሁ እና ያንን ለመመለስ ነው ይህን ቪዲዮ የሰራሁት። Short ቪዲዮ ላይ ለቅቄው ነበር ባለፈው ያዘጋጀሁትን። አሁን ደግሞ ዛሬ ሳዘጋጅ ለምን ቪዲዮ አልሰራውም ብዬ ነው የሰራሁት። እንዴት አድርገን ቤታችን ውስጥ የቃሪያ ድልክ ወይም የቃሪያ ሶስ ማዘጋጀት እንደምንችል። ባለፈው የቃሪያ ሶስ በሽንኩርትና በቲማቲም ሰርቻለሁኝ።
ዛሬ ደግሞ የቃሪያ ድልክ እንበለው፣ የቃሪያ ድልክ ወይም የቃሪያ ሶስ፣ የቃሪያ ድልክ እንበለው፣ የቃሪያ ድልክ ማለት ነው። እንዴት እንደምናዘጋጅ ያው ያለማቋረጥ እያማሰልኩ ነው። እና ደግሞ ከሳቱ የተወሰነ ራቅ ማለት አለባችሁ። እዚህ ጋር ቃሪያው ወደ ላይ እንትን እሳቱ ሲነካው ያብጥና ልክ ይፈነዳል መሰለኝ፣ ፉሽ ይላል እና ያኔ ወደ ሰውነታችሁ ወደ ፊታችሁ ላይ እንዳይረጭባችሁ ጥንቃቄ ማድረግ አለባችሁ። ራቅ ማለት አለባችሁ። ረዘም ያለ ማማሰያ ነገር ተጠቀሙ እና ጥንቃቄ አድርጉ ማለት ነው። ትንሽ ልጥበሰውና እንገናኛለን ጓደኞቼ። እንደዚህ እንደምታዩት እየበሰለ ነው፣ በስሏል ማለት ነው። ሙሉ በሙሉ መብሰል የለበትም። አሁን እዚህ ጋር የምጨምረው ምንድን ነው? ከሙን። እናንተ ያልተፈጨውንም ከሙን መጨመር ትችላላችሁ። እኔ ያለኝ የተፈጨ ከሙን ስለሆነ ከሙን እጨምራለሁ ማለት ነው። ቁንዶ በርበሬ መጨመር የሚፈልግ ቁንዶ በርበሬ መጨመር ይችላል። እኔ ግን አልጨምርም፣ ምክንያቱም በጣም የሚያቃጥል አልፈልግም። ቀጫጭኖቹ ቃሪያዎች ቢሆኑ ትንሽ ነበር ጠበስ ጠበስ ማድረግ የምንችለው። ይሄ ግን በጣም ወፍራም ስለሆነ ውሃ ስላለው የግድ ውሃውን መጠጥ ማድረግ አለበት። ስለዚህ እጃችን ሳያቋርጥ ማማሰል አለብን ማለት ነው። ነጭ ሽንኩርቱ እንዳይቃጠልብኝ እንዳያችሁት ይኸው ነጭ ሽንኩርቱ እየቀላ ነው ማለት ነው። ሽንኩርቱ ግን ወፍራም ስለሆነ ውፍረት አለው እና ዞሮ አሁን በቅቶታል ጓደኞቼ፣ በቅቶታል። እሳቴን አጥፍቻለሁ ማለት ነው። የቀዝቅዝና የተወሰነ እንገናኛለን ጓደኞቼ። እንደዚህ እንደምታዩት ቀዝቅዟል ማለት ነው። አሁን ቀጥታ ወደ መፍጨቱ እንሄዳለን ማለት ነው። እፈጨዋለሁኝ። እናንተ እቤታችሁ ባለ መፍጫ መፍጨት ትችላላችሁ። እኔ ጋር ያለው መፍጫ ይሄ ስለሆነ ማለት ነው። በዚህ ማለት ነው መፈጨው። እኔ መፍጫ ይሄ ነው፣ የሽንኩርት ማለት ነው። የሽንኩርት መፍጫ እናንተ ባላችሁ መፍጨት ትችላላችሁ። አሁን ልፍጨውና እንገናኛለን። ጓደኞቼ እንደምታዩት በደንብ አልደቀቀልኝም፣ እንደምታዩት ማለት ነው። የተወሰነ ዘይት ልጨምርበትና እፈጨዋለሁ ማለት ነው። የተወሰነ ዘይት ልጨምርበትና ማለት ነው። እናንተ የምትጠቀሙትን ዘይት ጨምሩ ማለት ነው። ምክንያቱም ከዚህ ትንሽ ደቀቅ ማለት አለበት ጓደኞቼ። ብስምላህ እንደዚህ እንደምታዩት ፈጭቼው መጥቻለሁ ማለት ነው። ክዳኑም ላይ ተረጭቷል። አሁን ቀጥታ ወደዚህ ላውርደውና ልገልብጠው ነው ማለት ነው። በጣም ሽታውን ብዬ ልንገራችሁ። ማሻላ ተባረካላ፣ ማሻላ ተባረካላ፣ ማሻአላህ ነው ሽታው። ቆንጆ ሽታ አለው። እዚህ ጋር መጠንቀቅ ያለባችሁ ምንድነው እንትኑ ምንድነው የሚባለው ቃሪያው በጣም የሚያቃጥለው ቃሪያ ከሆነ ስትጠብሱት ጥንቃቄ ማድረግ አለባችሁ። መስኮት ነገር ካለው ማር ቤታችሁ መስኮት መክፈታችሁን አትርሱ። በጣም ነው እንትን የሚለው። የኔም የተወሰነ ትንሽ በተለይ ህፃናት ካሉ ህፃናቶችን ቤት አታስቀምጡ ይሄን ስትሰሩ ማለት ነው። በጣም በኃይለኛው እንትን አለው። ባለፈው ስሰራ በኃይለኛው ነበረ ማር ቤቱ እንዳለ ተቃጠለ ልበላችሁ። የዛሬው ግን ያን ያክል እንትን የለውም፣ የተካበደ የለውም፣ ብዙም አያቃጥልም ማለት ነው። ሽታው ግን ማሻላ ተባረካላ። ይቅርታ የልብስ ማሽን እየጮኸ ነው። ምናልባት ከተሰማችሁ ይቅርታ፣ ልብስ እያጠብኩ ስለሆነ ነው።
ጓደኞቼ፣ እንደምታዩት ይሄን ይመስላል ማለት ነው። ማሻአላህ ማሻአላህ ነው እና ስሩና ሞክሩ ትላለሁ ጓደኞቼ። በጣም ቆንጆ፣ ጊዜን ቆጣቢና ንጹህ የሆነ ራሳችን አይተን የምንሰራው ነገር ዋስትና አለው። ምክንያቱም ራሳችን አይተን አጥበን በስነ ስርዓት ጽድት ባለ ሁኔታ ስለሆነ የምናዘጋጀው፣ ከሱፐር ማርኬት ይልቅ ቤታችን አዘጋጅተን የምንመገበው ምግብ ወሳኝ ነው እላለሁ። እንደኔ፣ የእናንተን አላውቅም። እና የቃሪያው ድልህ በዚህ መልኩ ነው የሚዘጋጀው። ቃሪያና ነጭ ሽንኩርት እና ዝንጅብል አድርጌ በዘይት ጠበስኩት። ከጠበስኩት በኋላ ፈጨሁት። ስትፈጩት ግን እዚህ ጋር ሳልናገር ማላልፈው ነገር አንድ ነገር አለ። ስትፈጩት ደረቅ ብሎባችሁ በደንብ መፈጨት ካልቻለ ዘይት ጨምሩበት። ዘይት ጨምራችሁ በደንብ አድርጋችሁ ፍጩት ማለት ነው እና ይፈጫል። ደረቅ ከሆነባችሁ ዘይት ጨምራችሁ ፍጩት እላችኋለሁ ጓደኞቼ። አሁን ቀጥታ ወደ እቃ ውስጥ አስገባዋለሁኝ። እቃ ውስጥ አስገብታችሁ በፍሪጅ አድርጋችሁ ለረጅም ጊዜ መጠቀም ትችላላችሁ። እኔ ሁልጊዜ የምነግራችሁ የምትጠቀሙበት፣ የምታስቀምጡበት፣ ምግብ የምታስቀምጡበት እቃ ጠርሙዙ ክዳኑም የጠርሙስ ወይም ክዳኑ የጠርሙስ ካልሆነ ክዳኑ የፕላስቲክ ቢሆን ይመረጣል። ይሄ የኔ ሀሳብ ነው። ሁልጊዜ የምጠቀመው እኔ ብርጭቆ ነገር ወይም ጠርሙዙ ክዳኑ የፕላስቲክ የሆነ ነው የምገዛው ስገዛ ማለት ነው። እና እናንተም እንደ ራሳችሁ ምርጫ መጠቀም ትችላላችሁ። ሰርታችሁ ሞክሩት። ከላይ ከጨመራችሁት በኋላ ይሄን ማለት ነው የተወሰነ ትንሽ ሙቀት ስላለው ነው፣ በደንብ ስላልበረደ ነው ያላሳየኋችሁ። እዚህ ውስጥ ከጨመርኩት በኋላ ከላይ ዘይቱን ወይም የወይራ ዘይት እጨምርበታለሁ። እናንተ የምትወዱትን ዘይት መጨመር አትርሱ ማለት ነው። ምክንያቱም እንዳይበላሽብን ለረጅም ጊዜ ይቀመጣል ማለት ነው። ከላይ ዘይት መጨመራችሁን አትርሱ። ስትጠቀሙ ደግሞ በደረቅ ማንኪያ ተጠቀሙ። አጠቃቀማችሁን አስተካክላችሁ ተጠቀሙ። ሁሉን ነገር በስነ ስርዓት ከተጠቀምነው ለረጅም ጊዜ ይቆያል ማለት ነው። ለረጅም ጊዜ እንዲቆይ ምክንያቶቹ ደግሞ እኛ ነን። አጠቃቀማችን በስነ ስርዓት ከሆነና እርጥበት ባላቸው እቃዎች ማንጠቀም ከሆነ ለብዙ ጊዜ እንጠቀምበታለን እላችኋለሁ ጓደኞቼ። የዛሬው ቪዲዮዬን በዚሁ ጨርሻለሁኝ። ከመጨረሴ በፊት ግን ይህን ቪዲዮ like፣ share፣ subscribe አድርጉ። ቪዲዮዬን ተወደዳችሁት ለቅርብ ወገኖቻችሁ፣ ዘመዶቻችሁ share share ማድረጉን አትርሱ እላለሁኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe አድርጉኝ እላለሁኝ እና ሁላችሁንም ከልብ አመሰግናለሁኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እላለሁኝ። ማሰላም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶ።